كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأنبياء والمرسلين، سيدنا وحبيبنا محمد الصادق الوفي الأمين، الذي بلغ رسالته وأدى أمانته ونصح أمته وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታይ ሙስሊም ወንድሞቼና እህቶቼ፣ ልጆቼ፣ አባቶቼና እናቶቼ፣ እንዲሁም ይህ ትምህርት በስዕልም ሆነ በድምፅ የሚደርሳችሁ በያላችሁበት ሁናችሁ ይህ ትምህርት የሚደርሳችሁ ሁሉ ከሁሉ አስቀድሜ የአላህ ስብሓንሁ ወተዓላ ሰላም ጤና ለእናንተ ይሁን እላለሁ። በመቀጠልም ዛሬም እንዲሁ እንደተለመደው ቁርአናዊ አስተምህሮት በሚል የጀመርነውን ርዕስ ከአሊ ዕምራን ከ98ኛው አንቀጽ እንነሳለን። ዛሬ ሱረቱ አሊ ዕምራን እንዳልነው በብዛት ከክርስቲያኑ ወገን ጋራ ያለውን ሃይማኖታዊ ልዩነቶችና አንድነቶችን የሚያብራራ ነው። እምን ላይ ነው ትክክለኛ ያለው፣ ምን ምን ላይ ነው ስህተት የተፈጸመው የሚለውን ነገር እየተነተነ ነው። እኛም ሃይማኖት አለን ያሉትን የነጅራን ልዑካንን መነሻ አድርጎ ይሄው እናንተ የምትሉት እዚህ ቦታ ላይ ይሄ ስህተት ነው፣ ይሄ የሚባለው ስህተት ነው፣ ይሄ የተባለው አልተባለም እያለ ሱረቱ አሊ ዕምራን እያብራራ ይመጣል። ዛሬም እነሱኑ ነው ጥሪ የሚያደርገው። ቁል በል ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤቶች፣ የነጅራን ልዑኮች እንደማለት እኮ ነው። እንግዲህ እነሱን ቢጠራ ሌሎቹ አይመለከትም እንዳይሉ መጽሐፍ አለን የምትሉ፣ የተውራት ተጠሪዎች ነን፣ የወንጌል አስተማሪዎች ነን የምትሉ ሁሉ ሊመ ተክፍሩነ ቢአያቲላህ፣ አላህ ባወረዳቸው አንቀጾች፣ አላህ በነገራችሁ ማስረጃዎች፣ በተውራትም በእንጂልም በቁርአንም ያወረዳቸውን ማስረጃዎች ለምን ትክዳላችሁ? ወላሁ ሸሂዱን ዐላ ማ ተዕመሉን፣ አላህ እናንተ በምታረጉት ሁሉ ተመልካች ነው። ሸሂድ ቢማዕና በሲር፣ ሸሂድ ማለት እኮ ቅርብ ነው ለማለትም ይሆናል። ሸሂዱን ዐላ ማ ተዕመሉን ዓሊሙን ቢሂ ሙጠሊዑን ዐለይህ፣ መስካሪ ነው። ከማወቅ አልፎ ምስክርነት ቃሉን የሚሰጥባችሁ ነው። ሌላ ሰው አይደለም፣ ሌላ አካል አይደለም ጥፋት እንዳጠፋችሁ የሚመሰክርባችሁ ራሱ አላህ እንዲህ አላልሰራህም፣ እንዲህ አላልክም፣ እንዲህ ያለውን አንቀጽ አልዋሸህም ወይ ብሎ ያስተባብላችሁትን ያጋልጣችኋል። ቁል በል ያ አህለል ኪታብ፣ እናንተ የመጽሐፍ ባለቤቶች ሆይ ሊመ ተሱዱነ ዐን ሰቢልላህ መን አመን፣ ከአላህ መንገድ እንመን ያሉ ሰዎችን፣ ለማመን የፈለጉ ሰዎችን ለምን እንቅፋት ትሆናላችሁ? ሊመ ተሱዱን፣ አሰዱ ሁወል መንዑ፣ ሊያምኑ እየተዘጋጁ ሰዎች ያሉትን እየጠበቁ የነበሩትን ውሸት ነው አትቀበሉት ብላችሁ ለምን እንቅፋት ትሆናላችሁ? ሊማዛ መሰበብ፣ ምን ለማግኘት ከጀርባው ምን አስባችሁ ይላቸዋል አላህ። ሊመ ተሱዱነ ዐን ሰቢልላህ መን አመነ ተብጉነሃ ዒወጀን፣ እናንተ እኮ እስልምናን የአላህን መንገድ የምትፈልጓት ወልገድ ብላ ነው። ተብጉነሃ ዒወጀን፣ እሷ ጠመም ብላ ነው። ቀጥታውን አትቀበሉትም። ሸንደል ያለችውና እንድታገኟት ትፈልጋላችሁ። የአላህ መንገድ ተከታይ ነን ማለት ትፈልጋላችሁ። ግን ከሰማይ እንደወረደ ወህይ እንደመጣበት ሳይሆን በዚህ የሆነ ነገር ጨምራችሁበት፣ በዚህ የሆነ ነገር ቀንሳችሁበት ጠመም አርጋችኋት። ተብጉነሃ ዒወጀን ወአንቱም ሹሃዳ፣ እናንተ ደግሞ ይህ ስህተታችሁን ስትፈጽሙ ራሳችሁ የምትመሰክሩት ሆናችሁ እያላችሁ። እንደ አላህ እኮ ተናጋሪ የለም። ስትዋሽ አንተ እኮ ውሸት እንደዋሸ ታውቃለህ አይደል? አያውቅም ሰውየው። አንዳንዱ እኮ አፉ ላይ ቁርጥ ይልበታል ውሸት ይጀምርና፣ አንዳንዱ ደግሞ እውነት የጀመረ ይመስልና ጨርሰው እንጂ ይለዋል። እሱ ደግሞ ሊጨርስ አልፈለገም። ስለዚህ አንዳንድ ውሸቶች የሚጀምሩ ሰዎች በጣም እያወሩ እያወሩ የሆነ ነገር ትዝ ይላቸዋል። ከዚያ ያቆማሉ። ሰው ደግሞ እሺ ይላቸዋል። እነሱ ደግሞ ባያወሩት ደስታቸው ነበር፣ ባይጨርሱት የጀመሩትም አስቀይሟቸዋል። ያውቃሉ እነሱ። አላህ ምን አለ? ተብጉነሃ ዒወጀን ወአንቱም ሹሃዳ፣ እናንተ እያወቃችሁ የተሳሳታችሁ መሆናችሁን بعلمكم بأن الإسلام حق وأن ما تبغون له من الإضلال لأهله والتضليل هو كفر وباطل። የምትሰሩት ስራ ራሱ አሁን ለኢስላም እየቆፈራችሁለት ያለው መንገድ ገደልና ጉድጓድ ስህተት እንደሆነ ራሳችሁ ታውቃላችሁ ነው እኮ የሚላችሁ። ወአንቱም ሹሃዳ ወመ ላሁ ቢጋፊሊን ዐማ ተዕመሉን። እናንተ ብቻ አውቃችሁት ደግሞ የምትቀሩ እንዳይመስላችሁ። እናንተ ያወቀብን ሰው የለም ብላችሁ ልታልፉት ትችላላችሁ። ላ ወመላህ አላህ አይደለም ቢጋፊሊን የሚዘነጋ አይደለም ዐማ ተዕመሉን የምታደርጉትን ሁሉ አንዲት ሰከንድ እንኳን አታመልጠውም። አንዲት ነገር እንኳን አታመልጠውም። ማ የልፊዙ ሚን ቀውሊን ኢላ ለደይህ ረቂቡን ዓቲድ። አንዲት እኮ ወደ ከአፍ የምትወጣ ነገር የለችም። አላህ ዘንዳ ወዲያውኑ ጸሐፊ ተደርጎለት ለቀም ለቀም አድርገው የመዘገቡት ይሆኑ እንጂ የተጻፈን ነገር ለማሰረዝ ምን ያስፈልጋል? አንዳንዱ ተናግረኸው ወይኔ እንኳን መላኢካ እንዲያው ሚስቴም ባልሰማችብኝ እናቴም ባልሰማችብኝ የምትለው ነገር አለ አይደል? ለማሰረዝ የምትፈልገው ነገር የለህም። ማሰረጃው ምንድን ነው? አስትግፋር። ጀዚተ ኸይረን። ሱብሓነላህ። አላህ ሚን ሕክመቲሂ ያሉ ዑለማዎች ሚን ሕክመቲሂ ሱብሓነህ ሸር የሚመዘግበውን መላኢካ ወዲያው እንደተናገረ እንዳትመዘግብ ይለዋል። ኸይር የሰራውን ወዲያው ነው የሚመዘገቡት። ሸር የሚሰራውን ሰውዬ ግን አትመዝግበው። ስንት ሰዓት ይጠብቃል? 6 ሰዓት። ሱብሓነላህ። 6 ሰዓት እንዴት ናት? አጭር ናት? ትልቅ ነገር አይደል? 6 ሰዓት ግን የትኛው 6 ሰዓት ይሆን ጎበዝ? ይሄ ባለ 60 ደቂቃው ባለ ምናምን ሰከንዱ ሰዓት ይሁን ወይ 6 ሰዓት የሚባል ሌላ ነገር አለ? አንተ መቼም ፋታ አለው። እኔ 6 ሰዓት የትኛው ሰዓት እንደሆነ አላቅም። ወኢነ የውመን ዐንደ ረቢከ ከአልፍ ሰነት ሚማ ተዑዱን። በአላህ ሲነገር 6 ሰዓት፣ 2 ሰዓት፣ 1 ሰዓት ምናምን ሲባል ትንሽ የሂሳብ የቀን አቆጣጠሩ የወቅት የጊዜ አመዳደቡ ለየት ያለ እንደሆነ ይገባኛል። ግን ምንም ይሁን ምን መጥፎ ስታጠፋ ነበር ወዲያውኑ መመዝገብ የነበረበት። ጥሩ ነገር ስታሰራ ግን የትም አያመልጥም ተብሎ መተው የነበረበት። ላ ኸይርህ ወዲያው ነው የሚመዘገብልህ። መጥፎ ስትሰራ ግን ምናልባት ያሰርዘው ይሆናል፣ ሳይመዘገብ record ሳይያዝበት ያሰርዘው ይሆናል ተብሎ ቆዩ ይባላል። ቢጠበቅ ቢጠበቅ ማጥፋቱን አይደለም እንዲያውም ይጨምርበታል አንዳንዱ ነው። እንግዲህ መዝግቡበት ምን ይደረጋል ይባላል። የአዋቂ ጥፋት ምን ያህል አስቀያሚ እንደሆነ ይሄ የቁርአን አንቀጽ በሰፊው ይወቅሰናል። አዋቂዎች ማጥፋት ሁሉም ጥፋት ነው፣ ግን እያወቁ ማጥፋት የበለጠ ወንጀል መሆኑን ይሄ ቁርአን ያመለክታል። የት ላይ ያለ እንደሱ የሚል ማን ነው የሚነግረን? ሊመ ተክፍሩነ ቢአያቲላህ ወአንቱም ሹሃዳኡ። ነዓም ልክ ነው። ሑርመቱ ሰርፍ ናስ አን ልሐቂ፣ ሰዎች ኸይር ሲሰሩ ሲሆን አንተ ኸይር ስራ፣ አለበለዚያ ኸይር የሚሰሩትን ደግሞ እንቅፋት መሆንና እነሱ ማሳሳት የወንጀል ወንጀል መሆኑንም ሊመ ተሱዱነ ብሎ ይመክረናል። አላህ ስብሓነሁ ወተዓላ የሰው ልጆች የሚያደርጓቸውን ነገሮች ኸይር የሚሆኑ ሸርም ቢሆኑ የማያውቃቸው የሉም፣ ሁሉንም ያውቃል ይላል። እንደዚህ የሚል አለ? አይዘነጋም። እሺ ወላሁ ሸሂዱን አላ ማ ተዕመሉንም ሁለቱም እንደዚያው ነው የሚያስተምሩት። ያ አዩሃ አለዚነ አመኑ፣ እናንተ በአላህ አንድነት ያመናችሁ፣ በነቢያት ነብይነት የተቀበላችሁ፣ መጽሐፍቶች እንደወረዱ ያመናችሁ፣ ሙቶ መነሳት አለ የምትሉ፣ ሁሉ ነገር የሚሆነው በአላህ ውሳኔ ነው የምትሉ ሁሉ አለ አላህ፣ إن تطيعوا فريقا من الذين أوتوا الكتاب ከኛ መጽሐፍ ከተሰጣቸው ሰዎች የተወሰኑ ቡድኖችን ብትከተሉ፣ እነሱ ጋራ ብትቀጥሉ፣ يردوكم بعد إيمانكم كافرين يردوكم يصيروكم ያደርጓችኋል፣ بعد إيمانكم ካመናችሁ በኋላ كافرين ከሃዲ ያደርጓችኋል። መጽሐፍ አለን የሚሉ ሰዎች አዋቂ መስለዋችሁ እነሱ ጋር ሄዳችሁ እነሱ ጋር እነሱ ምክር የሰማችሁ የእነሱን ፈለግ እንከተላለን ካላችሁ እምነታችሁን አስትተው ከሃዲ ያስደርጓችኋል። ለምን? እነሱ አስሉ ለእናንተ እስላምን አይፈልጉላችሁም። ሁለተኛው እስላምን አለመፈለግ ሳይሆን አማኝ መስለዋችሁ አዋቂ መስለዋችሁ ነው እንጂ አላዋቂዎች ናቸው፣ ከሃዲዎች ናቸው። አንዳንድ ደረሳም ላይ አዋቂ መስሎህ ሂደህ ተጠግተህ ለራሱ ትቶ አንተንም እንዳያስተው ጥንቃቄ ልታደርግ ይገባሃል። ምናልባት ብዙ ጊዜ የአዋቂ አጥፊ ሲባል የኛን ኡማ የማይመለከት የነቢን ኡመቶች የማይመለከት መስሎ ራስክን እንዳታታልል። የሩዱኩም ባዕደ ኢማኒኩም ካፊሪን ወከይፈ ተክፍሩን እንዴት ትክዳላችሁ በአላህ ወአንቱም ቱትላ ዐለይኩም አያቱላህ በእናንተ ላይ የአላህ አንቀጾች እየተነበቡባችሁ ወፊኩም ረሱሉህ በውስጣችሁ መልእክተኛው እያለ። እነዚህ ብዙ ነገሮች ናቸው ማስረጃዎች። የአላህ አንቀጾች እየተነገሯችሁ መልእክተኛው እናንተ ጋር እያለ እንዴት በአላህ ትክዳላችሁ? ነውር አይደለም? ወመን የዕተሲም ቢላህ በአላህ ገመድ የጨበጠ የአላህን ዲን አክብሮ የያዘ ፈቀድ ሁዲየ ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ ተመርቷል። መን የዕተሲም ቢላህ ፈቀድ ሁዲየ ኢላ ሲራጥ ሙስተቂም። ቁል ኢነል ሁዳ ሁዳ አላህ ኢነል ሁዳ ሁዳ አላህ ወመን የዕተሲም ቢላህ ፈቀድ ሁዲየ ኢላ ሲራጥ ሙስተቂም። ለመሆኑ ይሄ አንቀጽ ይሄ አባባል እነዚህ ካለፉት አባባሎች ጋራ የተያያዘ የወረደበት ምክንያት ይኖር ይሆን? አዎ፣ ሸማስ ብኑ ቀይስ የሚባል አንድ አይሁዳ ነበር። ሙስሊሞቹን አውስና ኸዝረጆችን አንድ ላይ ሰብሰብ ብለው ሲያገኛቸው መስማማታቸውን ሲያይ በጣም ተናደደ። አንዱን አይሁድ ጠራና ከተማሪዎቹ መካከል ሂድና ባክህ የቡዓስን ጦርነት አስታውሳቸው፣ በመካከላቸው የቡዓስ የሚባል ጦርነት ላይ አውስና ኸዝረጆች ተላልቀዋል። ያንን ትተው ነው ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ አንድ ሆነው ከመካ የሄዱትን ከተለያዩ ሀገር ተሰደው የመጡትን ወንድም አድርገው ያስተናገዱ። አውስና ኸዝረጅ የድሮ ነገራቸውን ረስተዋል። ይሄ ሸማስ ብኑ ቀይስ አይሁድ ነው፣ ለሙስሊሞች ሰላም አይመኝም። አንድነታቸው ሲያያቸው ደስ አላሉትም። የሚያደርገው ነገር ቸገረው። አወጣ አወረደ። በኋላ ከሙስሊሞች መካከል አንዱን እንትን ማነው ከአይሁዶች መካከል አንዱን ጠራና ሂድና እኒህ ሰዎች አንድነታቸውን እንዲያጡ እስ በራሳቸው ጠባቸውን እንዲያስታውሱ የቡዓስ ቀን ዘመቻን እንዴት እንደሆነ እልቂቱ እንዴት እንዳዋረዳቸው አስታውሳቸው አለውና ሄዶ የዘመቻውን ቀን አይጉድ ያ የዚያን ቀን የሞተው አባትህ አጎትህ ምናምን እያለ ማስታወስ ጀመረ ሰውየው። ይህንን ሲላቸው እርስ በርሱ አንተ ነህ እንጂ አንተ ነህ እንጂ ገሌ ነው እንጂ እያሉ መቆራቆስ ጀመሩ። ኺላፉ መነሳሳት ጀመረ። በዚህ ጊዜ ለምን ዝም ብለን እናያለን በሚል ለምን ያን ጦርነት እንደገና አንመልሰውም በሚል ሜዳ ላይ ወጡ። ሊማቱ እርስ በራሳቸው ሊጋደሉ። ነቢዩ ዓለይሂ ሰላቱ ወሰላም ይሄን ሲሰሙ ወደ እነሱ ሄዱና አቢዳዕወል ጃሂልየቲ ወአነ በይነ አዝሁሪኩም፣ እናንተ ያለል አውስ ያለል ኸዝረጅ ተባብላችሁ ጦርነት እንደገና ልትዋጉ ጀመራችሁ። እኔ አጠገባችሁ እያለሁኝ የጃሂልያ መፈክር አነሳችሁ። ያሳዝናል አሉ። አቢደዕወ ልጃሂልየቲ ወአነ በይነ አዝሁሪኩም። ነቢዩ ሰለላሁ ዐለይሂ ወሰለም ይህን እያስታወሷቸው ደዑሃ፣ ዘረኝነትን ተዋት፣ ዘረኝነትን ወርውሩት፣ ፈኢነሃ ሙንቲና፣ ትሸታለች፣ ትገማለች፣ ቆሻሻነት ነው ዘረኝነት ብለው እንደገና ጦራቸውን ጥለው እርስ በራሳቸው ተናንቀው ተሳሳሙ። ይሄ ነው። ይሄ ያላማራቸው ሰዎች ናቸው እነዚህን አንቀጾች እንዲወርድባቸው እስከሚሆኑ ድረስ የደረሱት። يا أهل الكتاب لم تصدون عن سبيل الله። እዚህ ነው إن تطيعوا فريقا من الذين أوتوا الكتاب። ሄዶ ያ ሰውዬ ቅስቀሳ አላደረገም፣ እሱን ነው የሚነግሩት። እነሱን እሺ ብትሉ يردوكم بعد إيمانكم كافرين وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ።